ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ሶማሊያ የኢትዮጵያ ወታደሮች በሰራዊቴ ላይ ጥቃት ከፈቱ ብትልም በአዲስ አበባ የተወያዩት የሁለቱ ሀገራት የውጭ ጉዳይ ሚኒስትር ደኤታዎች የሁለትዮሽ ትብብራቸውን ለማጠናከርና አደናቃፊዎችን ለማራቅ እንደተስማሙ ተገለጸ። የሶማሊያ የውጭ ጉዳይ ሚኒስትር ትናንት በጁባላንድ ግዛት ድንበር ጋር በምትገኘው ዶሎ ከተማ የአውሮፕላን ማኮብኮቢያ ጋር የሰፈሩ ሰራዊቶችን የኢትዮጵያ ወታደሮች ጠዋት 4 ሰዓት አካባቢ አጥቅተውብኛል ማለቱን አዣንስ ፍራንስ ፕሬስ ዘግቧል። ጥቃቱ ሶስት በመከላከያ፣ በፖሊስና ብሔራዊ ደህንነት የሚጠበቁ የጦር ሰፈሮች ላይ ማነጣጠሩንና የሞቱ ሰዎች መኖራቸውንም የሶማሊያ የውጭ ጉዳይ ሚኒስቴር ተናግሯል። በምርጫ አሰራርና ክፍለ ጊዜ ለውጥ ምክንያት ከፌዴራል የሶማሊያ መንግስት ጋር ጠብ ውስጥ የሰነበተችው የከፊል ራስ ገዟ ጁባላንድ ኃላፊዎች ግን ኢትዮጵያውያኑ የአካባቢውን ፖለቲከኞች ደህንነት ለማስጠበቅ ነው እርምጃውን የወሰዱት ብለዋል። የኢትዮጵያ ወታደሮቹ ራሳቸውን አማጽያንን ለመዋጋት ተልዕኮ ተሰጥቷቸው በአየር ማኮብኮቢያው የሰፈሩ መሆናቸውንም አብራርተዋል። ክስተቱ የጀመረው እዚህ ሰፍረው የነበሩ የፌዴራል ኃይሎች የጁባላንድ ግዛት ልዑካንን የያዘ አውሮፕላን ተኩሰው እንዲመቱ ትዕዛዝ ከተሰጣቸው በኋላ ነው ያለው የጁባላንድ የደህንነት ሚኒስትር የሱፍ ሁሴን ኡስማን፣ በአውሮፕላኑ የነበረው ልዑክ ከክልል ምክር ቤት ተወካዮች፣ የካቢኔ አባላትና ገዢውን ያካተተ ነበር ብለዋል። የሶማሊያ ወታደሮች ትጥቅ እስኪያወርዱና የተወሰኑትም እስኪቆስሉ ድረስ በዶሎ ከተማ በጥይት መታኮስ እንደነበረ ማከላቸውን አዣንስ ፍራንስ ፕሬስ ዘግቧል። የሶማሊያ የውጭ ጉዳይ ሚኒስትር ጥቃት እንደተፈጸመበት በኤክስ ገጹ የተናገረው በተቋሙ ሚኒስትር ዴታ የተመራ ልዑክ ወደ ኢትዮጵያ መጓዝን ከተናገረ ከሰዓታት በኋላ ነው። የኢትዮጵያ ጥቃት የአንካራን ስምምነት የሚሸረሽር ነው ብለውም ነበር። ከዛ በኋላ ደግሞ የሶማሊያ የውጭ ጉዳይ ሚኒስትር ሙሐመድ ሞአሊም ፊቅ የግብፁን አቻቸውን ሙሐመድ አብድልአቲን ማግኘታቸውን የሚያመላክት መግለጫም በኤክስ ገጻቸው አውጥተዋል። በኢትዮጵያ ወገን ሲወጡ የነበሩ መግለጫዎች በበኩላቸው ከሶማሊያ የመጣ ልዑክ አባል ከኢትዮጵያ አቻቸው ጋር መወያየታቸውንና የአንካራውንም ስምምነት ለማጽናት ቁርጠኛ መሆናቸውን የሚያሳዩ ነበሩ። የኢትዮጵያ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከሶማሊያ አቻቸው አሊ ሞሐመድ ኡማር ጋር መገናኘታቸውንና ሁለቱም ወገኖች አብረው በትብብር ለመስራትና የአንካራውን ስምምነት ለማጠናከር ቁርጠኝነታቸውን መግለጻቸውን ገልጿል። በተመሳሳይ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አምባሳደር ሬድዋን ሁሴን ከሶማሊያ አቻቸው ሙሐመድ አሊ ጋር የአንካራን ስምምነት ለማስከበርና ዓላማን ለማስቀየስና ለማደናቀፍ የሚጥሩ አካላትንም ወደ ጎን ለመተው መስማማታቸው ተገልጿል። ከሰዓታት በኋላ በወጣ መግለጫ ደግሞ ኢትዮጵያ ሶማሊያ ተፈጸመብኝ ላለችው ጥቃት ምላሽ የሰጠች ሲሆን በመግለጫው መገረሟን ገልጻለች። በዱሎ ከተማ ስለተፈጠረው ክስተት ሶማሊያ የሰነዘረቻቸው ውንጀላዎች እውነተኛ አይደሉም ያለው የኢትዮጵያ የውጭ ጉዳይ ሚኒስቴር መግለጫ ክስተቱን ያነሳሱት ኢትዮጵያና ሶማሊያ ወደ መደበኛ ግንኙነት መመለሳቸውን ያልወደዱና ለማደናቀፍ ያለሙ አካላት ናቸው ብላለች። የውጭ ጉዳይ ሚኒስቴር ሶስተኛ ወገኖች በማለት የጠራቸው እነዚህ አካላት የአፍሪካ ቀንድ ላይ አለመረጋጋት መፍጠር የፈለጉ ናቸው ያለ ሲሆን የአንካራውን ስምምነት ለማደናቀፍ ሊፈቀድላቸው እንደማይገባና እንዲህ አይነት ክስተቶችን ለመከላከል ኢትዮጵያ ከሶማሊያ ኃላፊዎች ጋር በትብብር መስራት እንደምትቀጥል አክሎ ገልጿል። ትናንት ከቀኑ 10 ሰዓት ከሩብ ገደማ ከመተሐራ ከተማ 23 ኪሎ ሜትር ርቀት ላይ በሚገኝ አካባቢ በሬክተር ስኬል 4.6 የተለካ ርዕደ መሬት መከሰቱ ተገለጸ። በዓለም አቀፍ ደረጃ የሚከሰቱ የመሬት መንቀጥቀጥ ክስተቶችን የሚከታተለው የአሜሪካ ጂኦሎጂካል ሰርቬይ ትላንት በአካባቢው በሬክተር ስኬል 4.6 የደረሰ ርዕደ መሬት መከሰቱን ገልጿል። በተመሳሳይ ትናንት ምሽት ከመተሐራ ከተማ 13 ኪሎ ሜትር ርቀት ላይ በሚገኝ አካባቢ የመሬት መንቀጥቀጥ መከሰቱና ንዝረቱ መዲናዋን ጨምሮ በተለያዩ አካባቢዎች እንደተሰማ ተገልጿል። በሬክተር ስኬል 4.9 መጠን ያለው የመሬት ርዕደ መሬት የተከሰተው ትላንት 4 ሰዓት ከ41 ደቂቃ ላይ እንደሆነ ተገልጿል። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስና ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ሌዊ በአዋሽ ፈንታሌና በአዲስ አበባ የመሬት መንቀጥቀጥ ንዝረት በተደጋጋሚ መከሰቱን ማረጋገጣቸውን ኢዜአ ዘግቧል። ከቅርብ ጊዜ ወዲህ በተከታታይ የመሬት መንቀጥቀጥ የመከሰቱ ምክንያት በመሬት ውስጥ ያለው የማግማ ወይንም ቅልጥ አለት እንቅስቃሴ ፈጣን በመሆኑ እንደሆነ ጠቁመዋል። የመሬት መንቀጥቀጥ በዚህ ወቅት ይከሰታል ወይንም ይቆማል ብሎ መተንበይ አዳጋች መሆኑን የገለጹት ዶክተር ኤልያስ በመሬት ውስጥ ያለው የቅልጥ አለት እንቅስቃሴ ሲያቆም አብሮ የሚቆም እንደሆነ ጠቁመዋል። ባለፉት ጊዜያት በአዋሽ ፈንታሌ አካባቢ የመሬት መንቀጥቀጥ በተደጋጋሚ ሲከሰት ቆይቷል። በየዓመቱ ከሀገር ውስጥ ገቢ ምንጭ ከሚደገፈው ዓመታዊ በጀት ውስጥ እስከ 1% ያህሉን ለአረንጓዴ አሻራና ለተጎሳቆለ መሬት ማገገሚያ ልዩ ፈንድ መንግስት እንዲመድብ የሚደነግግ አዋጅን የሕዝብ ተወካዮች ምክር ቤት አጸደቀ። ምክር ቤቱ ዛሬ ባካሄደው ስብሰባ የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያና አስተዳደር አዋጅን በሙሉ ድምፅ አጽድቋል። በዛሬው የምክር ቤት ውሎ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ደሳለኝ ወዳጆ አዋጁን የተመለከተ ሪፖርትና የውሳኔ ሀሳብ አቅርበዋል። አዋጁ ያስፈለገው የተጎሳቆለ መሬት መልሶ እንዲያገግም በማድረግ እንዲሁም የተፈጥሮና ሰው ሰራሽ ደኖችን በመንከባከብ ለሀገራችን ልማት ዘላቂነት ያለው የስነ ምህዳር ጥቅም እንዲሰጥ በማስፈለጉ መሆኑን ጠቁመዋል። በተጨማሪም ለአረንጓዴ አሻራ ስራዎች ቋሚና ተቋማዊ ስርዓት ያለው የፋይናንስ አቅም እንዲኖር ማስቻል አስፈላጊ ሆኖ በመገኘቱ እንደሆነ ገልጸዋል። በአዋጁም መንግስት በየዓመቱ ከሚመድበው ከጠቅላላ በጀት ከ0.5 እስከ 1% የሚሆነውን ለልዩ ፈንድ እንዲያውል ተደንግጓል። ለሚዘጋጀው የገንዘብ ቋት ወይንም ልዩ ፈንድ የሚመደበው ዓመታዊ በጀት የፌዴራል መንግስት ዓመታዊ በጀት አካል ሆኖ በሕዝብ ተወካዮች ምክር ቤት ይጸድቃል ተብሏል። ምክር ቤቱም በአዋጁ ላይ ከተወያየ በኋላ በሙሉ ድምፅ አጽድቆታል። ኦሮሚያ ባንክ በ2016 በጀት ዓመት 840.9 ሚሊዮን ብር የተጣራ ትርፍ አገኘ። ትርፉ ከቀዳሚው ዓመት ጋር ሲነጻጸር የ46.7% ቅናሽ አሳይቷል። 15658 ባለ አክሲዮኖች ያሉት ኦሮሚያ ባንክ የባለ ድርሻዎች የትርፍ ክፍፍል አንድ አክሲዮን ከነበረበት 29.4% ወደ 14.2% ዝቅ እንዳለ ከሪፖርቱ መረዳት ተችሏል። በሂሳብ ዓመቱ 72 አዳዲስ ቅርንጫፎችን በመክፈት የቅርንጫፉን ብዛት ወደ 575 ማድረሱም ሪፖርቱ ያሳያል። ከ16 ዓመት በፊት የተመሰረተው ኦሮሚያ ባንክ ባለፈው ዓመት 2.15 ቢሊዮን ብር ተቀማጭ ገንዘብ የሰበሰበ ሲሆን ይህም ከቀዳሚው ዓመት የ4% እድገት አለው። አጠቃላይ የተቀማጭ ገንዘቡም 56.4 ቢሊዮን ብር ደርሷል። በ2016 ሂሳብ ዓመት የሰጠው ብድርም በ3% ጭማሪ በማሳየት አጠቃላይ የብድር ክምችቱ ወደ 43.7 ቢሊዮን ብር ከፍ ብሏል። የባንኩ አጠቃላይ ሀብት ደግሞ በ4% ጨምሮ 68.8 ቢሊዮን ብር መድረሱን ሪፖርቱ ያሳያል። አሁን የተከፈለ ካፒታሉም 6.5 ቢሊዮን ብር ደርሷል። አሜሪካ ከታሪፍ ነፃ በሆነ መልኩ ምርቶቻቸውን ወደ ገበያዋ እንዲያስገቡ የምትፈቅድላቸው የአፍሪካ ሀገራት ዝርዝርም ሆነ የታገዱ ሀገራት ላይ በመጪው የፈረንጆቹ አዲስ ዓመት ለውጥ እንደማይኖር አሳወቀች። በምህጻረ ቃሉ አጎዋ ተብሎ የሚጠራውና ለአፍሪካ ሀገራት ከቀረጥ ነፃ ምርታቸውን በአሜሪካ እንዲሸጡ እድል የሚሰጠው መርሃ ግብር እንደ አውሮፓውያን አቆጣጠር በ2000 ከተጀመረ ጀምሮ ኢትዮጵያ አባል ሆና የቆየች ቢሆንም በሰሜን ኢትዮጵያው ጦርነት ምክንያት ከመስከረም 2022 ጀምሮ ከአባልነቷ ተሰርዛለች። ስረዛው ከመደረጉ በፊትም ሆነ በኋላ የኢትዮጵያ አባልነት እንዲቀጥል መንግስት ውትወታ ሲያደርግ የቆየ ሲሆን ጦርነቱን የቋጨው የፕሪቶሪያ ስምምነት ከተፈረመ በኋላ ኢትዮጵያ መልሳ የእድሉ ተጠቃሚ ትሆናለች የሚል ተስፋ ነበር። ነገር ግን የአሜሪካ የንግድ ተወካይ ምክር ቤት ትናንት ባወጣው መግለጫም የተሰረዙም ሆነ በአባልነት የሚቀጥሉ ሀገራት ዝርዝር ውስጥ በመጪው ዓመት ለውጥ እንደማይኖር አሳውቋል። ኢትዮጵያ የአጎዋ አባል ከሆነች ከ20 ዓመታት በኋላ በአሜሪካ ያላት የወጪ ንግድ በ10 እጥፍ አድጎ 300 ሚሊዮን ዶላር መድረሱና ከዚህም ውስጥ በግማሽ የሚጠጋው በአጎዋ እድል በኩል የተገኘ መሆኑን ከዚህ በፊት የኢትዮጵያ ኃላፊዎች እድሉ እንዳይቀር በሚጠይቁበት ወቅት ያወጡት መረጃ ያመላክታል። በአጎዋ እድል እጅግ የውጭ ንግድ የሚያደርጉት የአልባሳትና የቆዳ ዘርፎችን በቀጥታ ለ200 ሺህ ሰዎች የስራ እድሎችን ፈጥረው ነበር ተብሏል። ከአጎዋ ስረዛ ወዲህ ኢትዮጵያ የብራዚል፣ ሩሲያ፣ ህንድና ቻይና ጥምረት አባል መሆኗ እንዲሁም ከቻይና ጋር ለተለያዩ ምርቶች የታሪፍ ቅናሽና ስረዛዎች የሚያደርግ ስምምነት ውስጥ መግባቷ የሚታወስ ነው።